ህግ ነው በሰው ሀገር ሰው የሚቀብረው? ይህ ፈጽሞ ውሸት የሆነ ነው፣ ከእውነት የራቀ ነው። እውነቱ ዛሬ ላይ ቢደፈን ነገ መውጣቱ ስለማይቀር አስክሬኑን እንፈልጋለን። ፍትህ
ህጋዊ አይደላችም። ስለዚህ እያመማትም ዝም አሏት ማለት ነው፣ መውሰድ ስለማይችሉ ማለት ነው። ወረቀት ከሌላችሁ መታከም አትችሉም። 2 ቀን ታከመች፣ ታመመች። በሶስተኛው ቀን ትንሽ ህመሟ እየጸናባት ሆነ። በቃ ማታ ነበር፣ ጠዋት እንደሚሆን ወይም ደግሞ በቃ ከዚህ ከቤት ትወጫለሽ ምናምን ብሏት እዛው አደረች ማለት ነው። ነገር ግን ማታውን ይቺ ልጅ ጠዋት እነዚህ ሰዎች ሲነሱ በህይወት አይደለም ያገኟት። ይቺ ልጅ ሞተች፣ ህይወቷ አለፈ። ከሞተች በኋላ ደግሞ እነዚህ ሰዎች ምን አደረጉ? ለህግ አካል አሳወቁ ወይስ ይቺን ልጅ ምን አደረጓት? እጅግ በጣም ነው የሚያሳዝነው።
ኤምባሲ ያውቋል ይባላል። ነገር ግን ወደ ኤምባሲ ስንደውል ስናሳውቅ ኤምባሲ ምንም የሚያውቀው ነገር የለም። ምንም እንደዚህ አይነት መረጃ እንዳልደረሰው ነው የሚናገረው። ሆስፒታል ሄደን አስክሬን እናያለን ሲባል አያሳዩንም ይላሉ። እንዴት ነው ማያሳዩት? እህትየው እዚህ በሰው ሀገር በዱባይ ከመሞት ራሱ አላነሰችም። መሞቱን የመረጠችው ምክንያቱም የእህቷ አስክሬን በሰው ሀገር ተቀበረ ሲባል ምን አይነት መርዶ ነው? ኧረ እባካችሁን እባካችሁን፣ ኢትዮጵያዊነት የቱ ጋ ነው?
ለህግም ከነገሩ እነዚህ ሰዎች ሊያዙ ናቸው። ያለ ኢቃማ ለምን አሰራችሁ ብሎ ሊጠየቁ ነው። ይህንንም ተጠያቂነት እንትን እንዳይሉ አስቦ ይችን እህታችን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላምታ ይድረሳችሁ ማለት ነው። ይህንን ቪዲዮ እስከ መጨረሻው እንድታዩት እንድትከታተሉት በአክብሮት ጠይቃችኋለሁ። በጣም እጅግ ልብ የሚነካ፣ በጣም የሚያሳዝን ነው። ለብዙዎቻችሁ ትምህርት ይሆናችኋል ብዬ አስባለሁ። ወደ ቪዲዮ እንሂድና ተመልሰን ከዛ በኋላ እንገናኛለን።
ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛላችሁ። እህታችን እርብቃ ደሌ ትባላለች። ተወልዳ ያደገችው ወላይታ ልዩ ቦታው አረካ ወረዳ በመባል ይታወቃል። ከቤሩት ወደ ዱባይ ካመራች 3 ወራትንም አስቆጠራም ነበረ። እናም 3 ወር ሙሉ ስራ አልገባችም። ታማ እንደነበረ ደላላው አሁን ላይ ትናገራለች። ግን 3 ወር ሙሉ ለቤተሰብ አልደወለችም፣ ለወዳጅ ዘመድ እንዲሁም ለጓደኛ አልደወለችም። መታመሟንም ማንም የሚያውቅ ሰው አልነበረም ማለት ነው። ግን ደላላዋ ታማ ሞተች የሚል መልስ ብቻ ነው ለኛ የሰጠችው ማለት ነው። ነገር ግን ስለመታመሟ እንዲሁም ደግሞ 3 ወር ሙሉ ከታመመች ለምን መንግስት ኤምባሲ አላወቀውም? ለምንስ ወደ ሀገሯ አላስገባችኋትስ? ከዛ በስተቀር ለምንስ ቤተሰብ አልሰማም የሚለው ነገር ጥያቄ ፈጥሮብናል። ነገር ግን አሁን አስክሬኑ ይገኛል የተባለበት ሆስፒታል አጅማን ካሊፍ ሆስፒታል ነው። ነገር ግን ቢሮ ደግሞ እሷ የሞተችበት ሳርጃ ነው የሚገኘው። እናም ይችን እህታችን ዛሬ ላይ አስክሬኑን እንፈልጋለን በምንልበት ሰዓት አስክሬኑ ተቀብሯል፣ ሆስፒታል አስገብተን በህጋዊ መንገድ ቀብረናል እዚህ ዱባይ ላይ እየተባለ ነው። ነገር ግን ምን አይነት ምላሽ ነው ይሄ? ከመች ጀምሮ ነው የሰው ዜጋ በሰው ሀገር መቀበር የተጀመረው? ስለዚህ እህታችን ፍትህ እንፈልጋለን። እንዳልተቀበረች ፈጽሞን እናውቃለን። ምክንያቱም የማንም ዜጋ በሰው ሀገር አይቀበርም ማለት ነው። ስለዚህ እህታችንን እንፈልጋታለን። ይሄን ቪዲዮ share share እያረጋችሁ የዚችን እህት አስክሬን ወደ ቤተሰቦቿ ወደ ትውልድ ሀገሯ ገብቶ እንዲቀበር እባካችሁን እባካችሁ እንድትተባበሩ። እናት አባት፣ ቤተሰብ እዛ ያነባሉ። በህይወት ማየት አልቻልንም 4 ዓመት ሙሉ። ነገር ግን አስክሬኗን በእጃችን እንቅበር ብለው ያነባሉ። መልስ የለም። ምን አይነት ህግ ነው በሰው ሀገር ሰው የሚቀብረው? ይህ ፈጽሞ ውሸት የሆነ ነው፣ ከእውነት የራቀ ነው። እውነቱ ዛሬ ላይ ቢደፈን ነገ መውጣቱ ስለማይቀር አስክሬኑን እንፈልጋለን። ፍትህ ለእርብቃ፣ ፍትህ ለእርብቃ። እባካችሁን share share አድርጉት። ኤምባሲ ያውቋል ይባላል። ነገር ግን ወደ ኤምባሲ ስንደውል ስናሳውቅ ኤምባሲ ምንም የሚያውቀው ነገር የለም። ምንም እንደዚህ አይነት መረጃ እንዳልደረሰው ነው የሚናገረው። ሆስፒታል ሄደን አስክሬን እናያለን ሲባል አያሳዩንም ይላሉ። እንዴት ነው ማያሳዩት? እህትየው እዚህ በሰው ሀገር በዱባይ ከመሞት ራሱ አላነሰችም። መሞቱን የመረጠችው ምክንያቱም የእህቷ አስክሬን በሰው ሀገር ተቀበረ ሲባል ምን አይነት መርዶ ነው? ኧረ እባካችሁን እባካችሁን፣ ኢትዮጵያዊነት የቱ ጋ ነው? ደላላ አንቺ ኢትዮጵያዊ ነሽ፣ ባልሽም ኢትዮጵያዊ። ነገር ግን ከእንደዚህ አይነት መልስ ከእናንተ አይጠበቅም።
እጅግ በጣም የሚያሳዝን ነው። እንደሰማችሁት ነው። ዱባይ ላይ ያሉ ደላሎች ለሆዳቸው የሚኖሩ እንጂ ለሰው ልጅ የሚያዝኑ አይደሉም በፍጹም። አሁን የዚችን ልጅ ድርጊት እንደሰማችሁት ነው። የትኛው ህግ ነው? የትኛው እንትን ነው? ቤተሰቧ ሳይገኝ ምንም ነገሯ ሳይገኝ ተቀብራለች የሚል ምላሽ። ይሄ ከእውነት የራቀ፣ በጣም የሚያሳዝን፣ በጣም ልብ የሚሰብር፣ ምላሹ ራሱ በጣም እጅግ በጣም የሚያሳዝን። ደላሎች የሚያደርጉትን ነገር በጣም ብዙ ጊዜ እንናገራለን። ብዙ ሰዎች share ያደርጋሉ። ነገር ግን እናንተ ማሰሙ ከሚደርስባቸውም በደል፣ ከሚደርስባቸውም ስቃይ አትማሩም። ለመጥፋትም የምታስቡ ልጆች ካላችሁ፣ ጠፍታችሁም የምትሰሩ ልጆች፣ መጥፋት፣ ያለ ቪዛ መስራት ምን ያህል አደጋ እንዳለው፣ ምን ያህል አስከፊ እንደሆነ እንድታውቁ ስለምፈልግ ነው። አንድ እህትሽ ጓደኛሽ ወጥታ ስለጠፋች፣ እሷ ጥሩ ቤት ስላጋጠማት፣ ጥሩ ደሞዝ ስለተከፈላት ላንቺም ጥሩ ቤት ያጋጥመሻል፣ ጥሩ ገንዘብ ደሞዝ ይከፍለሻል ብለሽ አታስቢ። እሷ 2000 ስለተከፈላት ለአንቺ 1200 ስለተከፈለሽ የእሷ 2000 ብር ለአንቺ ብዙ እንዳይመስልሽ። ያ 2000 ብር ወር ድረስ አይደርስም። የአንቺ ግን 1200 ብር ወር በወር ተቀምጣ ነው ያለችው። ወጪ የለብሽ፣ ምን የለብሽ፣ ቀለብሽ፣ ሁሉ ነገርሽ ከምትሰሪበት ቤት ነው። ስትጠፊ ግን ሙሉ ወጪሽን ራስሽን ችለሽ ነው ያ ብር የሚከፈለሽ ማለት ነው። እጅግ በጣም ነው የሚያሳዝነው፣ ልብ ነው የሚሰብረው። እህቶቼ፣ ወገኖቼ፣ እኛ በሰው ሀገር መንዘላዘል፣ በሰው ሀገር መሞት ሳይሆን፣ ለመሞት ሳይሆን የወጣ ነው፣ የወጣንበትን ዓላማ አንዘነጋ። ከቤሩት፣ ከሳውዲ፣ ከዱባይ በደላሎች፣ ደላሎቹ የሚሏችሁን ነገር አትስሙ። ደላሎቹ እነሱ ሕሊናቸውን ሽጦ ለገንዘብ የሚኖሩ ወሮበላዎች ናቸው። አጅማን ላይ የሚኖሩ፣ ሻርጃ ላይ የሚኖሩ፣ በተለያዩ ቦታ የሚኖሩት ደላሎች በጣም፣ አጅማን ላይ ያሉ ደላሎች ደግሞ ሲበዛ ዋስትና በግ ናችሁ እንዴ እናንተ እንደ በግ የምትሸጡት? ሄዳችሁ አንድ ቤት ከገባችሁ በኋላ እነሱ ሲፈልጉ ኑ ውጡ ሲላችሁ እናንተም የምትወጡ፣ ወጥታችሁም አደጋ ላይ የምትጋለጡት እናንተ ናችሁ። ትልቅ ትምህርት ይሆናችኋል ይሄ ነገር ማለት ነው። ትልቅ ትምህርት ይሆናችኋል እህቶች፣ በደንብ እንድታዳምጡኝ እፈልጋለሁ። ከትላንት ወዲያ ነው ይሄንን ነገር አሰሪ ያስጫወተኝ ማለት ነው የነገረኝ። በጣም ነው ያዘንኩት። አንድ እህታችን ጠፍታ ትሰራለች። ከጠፋች በኋላም ልክ ሎካን ቤት ወይም ደግሞ ያለ ኢቃማ ያለ ቪዛ እየሰራች ልክ 7 ወር እንደሆናት ትታመማለች። እነዚህ ሰዎች ሐኪም ቤት ሊወስዷት ወረቀት የላትም፣ ህጋዊ አይደላችም። ስለዚህ እያመማትም ዝም አሏት ማለት ነው፣ መውሰድ ስለማይችሉ ማለት ነው። ወረቀት ከሌላችሁ መታከም አትችሉም። 2 ቀን ታከመች፣ ታመመች። በሶስተኛው ቀን ትንሽ ህመሟ እየጸናባት ሆነ። በቃ ማታ ነበር፣ ጠዋት እንደሚሆን ወይም ደግሞ በቃ ከዚህ ከቤት ትወጫለሽ ምናምን ብሏት እዛው አደረች ማለት ነው። ነገር ግን ማታውን ይቺ ልጅ ጠዋት እነዚህ ሰዎች ሲነሱ በህይወት አይደለም ያገኟት። ይቺ ልጅ ሞተች፣ ህይወቷ አለፈ። ከሞተች በኋላ ደግሞ እነዚህ ሰዎች ምን አደረጉ? ለህግ አካል አሳወቁ ወይስ ይቺን ልጅ ምን አደረጓት? እጅግ በጣም ነው የሚያሳዝነው። ጠዋቱን ሲነሱ ይቺ ልጅ ህይወቷ አልፏል። ለህግም ከነገሩ እነዚህ ሰዎች ሊያዙ ናቸው። ያለ ኢቃማ ለምን አሰራችሁ ብሎ ሊጠየቁ ነው። ይህንንም ተጠያቂነት እንትን እንዳይሉ አስቦ ይችን እህታችን በዙባላ ኪስ ጠቅልሎ ተሸክሞ ወስዶ በዙባላ ቆሻሻ በሚጣልበት ጋንዳ ላይ ወይም ደግሞ ቆሻሻ በሚጣልበት በዙባላው ላይ ሲጥሏት መንገድ ላይ የሚያጸዱት ሰዎች ደግሞ ያገኛቸዋል። እነዚህ ምንድን ነው እነዚህ ሰዎች እንደ ይህን ያክል ረጅም ነገር አምጥቶ እዚህ ውስጥ የሚጥሉት ብሎ ያም ሰው ተጠራጥሮ ያ መንገድ የሚጠርገው ነገር ሄዶ ሲያይ ሰው ነው። የልጅቷ ሀቅ ሲወጣ ለልጅቷ ህይወት ተዳፍኖ እንዳይቀር አላህ ሀቋን ሲያወጣላት ማለት ነው። ለፖሊስ ይደውላል። ፖሊሶች ይመጣሉ። ይችን ልጅ አስክሬን ጀናዛ ይዞ ወደ ሆስፒታል ወይም ደግሞ የሚቀመጥበትን ቦታ ይወስዳሉ ማለት ነው። እነዛንም ሰዎች ይዞ እድሜ ልካቸው ይፈረድባቸውና እስር ቤት ናቸው ያሉት። ታመማችሁ ሕክምና አታገኙ።
የሆነ ነገር ደረሰባችሁ ያለ ወረቀት ስትሰሩ እንደዛው ነው የምትጣሉት። ማንም ነው የሚጫወትባችሁ። ያገኘ ሁሉ ነው አፉን የሚካፈትባችሁ። ህጋዊ አይደላችሁ። ዋስትና የሚወስድላችሁ ሰው የለም። በመጥፋት ዙሪያ ብዙ ነገር ነው ያለው። ይቺ እህታችን መዳን ትችል ነበር ብትታከም ኖሮ፣ ከአላህ በታች ሰበብያውን ቢደርስላት ኖሮ አትሞትም ነበር። ነገር ግን ምንም ማድረግ ስላልቻለች እየታመመች ህመሟን ማስታገሻ እየፈለገች ህይወቷ አለፈ። ይሄ እንድትማሩበት ነው። ለእናንተም ይሄ ዕጣ ፋንታ እንዳይደርስባችሁ ነው። ይሄ የሆነው እዚሁ ዱባይ ነው። እዚሁ ዱባይ ነው። እኔ እኮ በቃ በሳምንት ሳምንት አጠቃላይ ቤት ኮንትራት ቤት የምትሰሩ እህቶች ልብ በሉ። እናንተ አይናችሁ የሚያየው እዚህ ጋር ወጥታ ወይ ቲክቶክ ላይ ስትል ወይም ደግሞ በየሳምንቱ ልብስ ስለቀየረች ወይም ደግሞ በየ parking ኡ በየባህር ምናምን ስላያችሁ እነዛ ሰዎች ተመችቷቸው የሚኖሩ እንዳይመስሏችሁ። እነዛ ሰዎች ባሪያ ሆኖ ነው እየኖሩ ያሉት። ብዙ ስቃይ፣ ብዙ ፈተና እየኖረባቸው ነው የሚኖሩት። ብዙ ብርድና ብዙ ብር ሙቀት ተፈራርቆባቸው እናንተ ከነሱ እጥፍ በእጥፍ ትበልጣላችሁ። ከእጥፍ በእጥፍ 1000 ለምን 800 ብር አይከፈላችሁ? መዳም ቤት የምትሰራ ሴት ውጭ ከምትሰራ አንድ 2500 ከሚከፈላት 800 ብር ተከፍሎሽ የምትሰሪው እህቴ አንቺ ትበልጫታለሽ። አንቺ ትበልጫታለሽ በምንም ነገር ማለት ነው። በአሁኑ ሰዓት በጣም መጥፋት እንደ መጥፋት ክፉና እንደ መጥፋት ብዙ ጭንቀትና ብዙ ህመም ያለበት ነገር የለም። ከዛ ከቤሩት እመጣለሁ፣ ከባህሬን እመጣለሁ፣ ከዱባይ ደላላ አናግሬያለሁ። ምንድን ነው why የወጣንበት ዓላማ ለምንድን ነው የምንዘነጋው? እኔ አሁን አንድ ነገር በራሴ ህይወት አንድ ነገር ላስጫውታችሁ፣ ምናልባት ሊያስተምራችሁ ሊጠቅማችሁ ይችላል። እኔ አሁን አልወጣም፣ አጠቃላይ ቤት ነው የምሰራው፣ አልወጣም። መውጣት እችላለሁ፣ ባህር ቦታ መሄድ እችላለሁ፣ ጓደኞቼ ጋር መሄድ እችላለሁ። No፣ ለምንድን ነው የማልሄደው? እነሱ ጋር ብሄድም ብጨመር ብጫወት ብስቅ ምንም የሚጎድልብኝ ነገር የለም። ነገር ግን ጠፍታ የምትሰራ ሴት፣ ጠፍቶ የሚሰራ ወንድ ሁሉም አጫሽና ሱሳም ነው ባጭሩ ማለት ነው። ባጭሩ የእያንዳንዷ እዚህ ጋር የምትንዘላዘለው ቲክቶክ ላይ የምታዩት የተለያየ ቦታ ላይ እያያችሁት የሚሰበሰበው በአጠቃላይ የእያንዳንዱ አጫሽ ነው። ሲጋራ በሉት ሺሻ በሉት በቃ ማያጨስ የለም ጠፍቶ የሚሰራ ማለት ነው። በቃ ጤነኛ ሰው የለም ለማለት ፈልጌ ነው። ጤነኛ የሆናችሁ የመዳም ቤት የምትሰሩ፣ ሉካን ቤት የምትሰሩ ወንድም እህቶቼ ለመጥፋትም ያሰባችሁ ወይንም ደግሞ ጠፍታችሁም ደግሞ ጥሩ ቦታ የምትሰሩ እህቶቼ አርፋችሁ ስራችሁን ሰርታችሁ ሀገራችሁን ገብታችሁ ተለወጡ። መንዘላዘል በሰው ሀገር አይጠቅማችሁም። በሰው ሀገር መንዘላዘል ህይወታችሁን ታጡታላችሁ እንጂ ምንም አይጠቅማችሁም። ገንዘባችሁን ታጣላችሁ እንጂ የምታገኙት ነገር እዛው ትተፉታላችሁ እንጂ ኪሳችሁ ውስጥ የሚገባ ነገር አንድችም ነገር የለችም። ግን ሎካን ቤት አጠቃላይ ቤት ስትሰሩ ገንዘባችሁ ከራሳችሁ ጋር ነው፣ ጤንነታችሁ ከራሳችሁ ጋር ነው፣ አቅላችሁ ከራሳችሁ ጋር ነው፣ ሁሉ ነገራችሁ ከራሳችሁ ጋር ነው የምታገኙት ማለት ነው። እኔ እወጣለሁ በራሴ መንገድ ወጥቼ የሚያስፈልገኝን ነገር በቃ እንትን ብዬ ተመልሼ ወደ ቤቴ እመለሳለሁ። ከዚህም ከዛም እሱ ሀገሬ ከናፍቀኝ ሀገሬ ሴት ከሀገሬ ከጓደኞቼ ጋር ከአብሮ አደጌ ጋር ነፍ ናቸው ከእነሱ ጋር ማሳለፍ አሳልፌዋለሁም ተጫውቼዋለሁም ኖሬዋለሁ። እናንተም ኖራችሁታል። እዚህ ስትመጡ አዲስ አይሆንባችሁ። ገንዘብ ፍለጋ ነው የመጣ ነው። ድህነታችን ለማራገፍ ነው የመጣ ነው። ድህነታችን ሰው ሀገር 8 ዓመት 10 ዓመት ሰርተን ሀገራችንም ሄደን ይሄንን እከካችን ካላራገፍን፣ ከጓደኞቻችን ጋር ተለይተን ከቤተሰቦቻችን ጋር ተለይተን የተሻለ ነገር ካላገኘን ለውጥ ካላመጣን ምን አደርጋል? ምን አደርጋል መሰቃየት? ምን ያደርጋል በሙቀት በዚህ በብርድ 24 ሰዓት ከመቃጠል ሀገራችን ላይ ያ ድህነታችን አይሻለንም? ያንን እከካችን እያከክን ብንኖር አይሻልም? ስለዚህ እህቶቼ ወንድሞቼ አደራ ይሁንባችሁ፣ አትጥፉ፣ አትጥፉ። በሚገባችሁ ቋንቋ ነው እያወራናላችሁ ያለ ነው። አትጥፉ።
ደላሎች የሚሏችሁ ነገሮች አትስሙ። በየቦታው group አለ። በየቦታው ያም ይሄ ቢዝነስ ነው፣ ይሄም ቢዝነስ ነው እያለ የእናንተን ልብ የሚወስደው የእናንተን ገንዘብ ፈልጎ እንጂ ለእናንተ ህይወት ለእናንተ መለወጥ አስቦላችሁ አይደለም። ነይ ይለሻል፣ ነይ ትለሻለች። እዚህ ቦታ ስራ አለ፣ 2000 ብር በአንድ ሰዓት ውስጥ 1000 የምታገኝበት ቢዝነስ ነው። የትኛው ዓለም ነው በአንድ ሰዓት ውስጥ 1000 2000 የምታገኘው? የትኛው ቦታ ነው ይህንን የምታገኘው? ይሄ ከእውነት የራቀ ውሸት፣ ከእውነት የራቀ ውሸት ሲነገራችሁ እናንተ አምናችሁ ይህንን ነገር ካደረግሽ በኋላ ይህን ያክል ብር ከሰጣሽ የትኛው ቢዝነስ ወይም የትኛው ስራ ለመስራት ነው አንቺ ቀድመሽ ብር ከፍለሽ ስራ የምትጀምሪው? የትኛው ደላላ ነው? ህይወታችሁን በከንቱ እንዳይቀር፣ እንደወጣችሁ ከቤተሰቦቻችሁ ሳትገናኙ እዛው ደርቃችሁ እንዳትቀሩ እባካችሁ እህቶቼ አትሸወዱ። መሸወድ ይብቃን። አሁን በሰለጠነበት 21ኛው ሺህ ዘመን ባለንበት ሰዓት ለምንድን ነው የምትሸጡት? በጣም ነው የምታሳዝኑኝ እህቶቼ። ሚዲያ ትጠቀማላችሁ፣ ያም ሲያለቅስ ያም የሆነ ነገር ሆነ ሲባል ትሰማላችሁ፣ ግን አትማሩ። መውጣት ይቅርባችሁ። የምትፈልጉትን ነገር እቤታችሁ ድረስ ሁሉ ነገር ይመጣላችኋል። መዝናናት መጫወት ካማራችሁ በስነ ስርዓት ወጥታችሁ ተጫውታችሁ ወደ ቤታችሁ ተመለሱ። መጥፋት የሚለውን ነገር ከአይምሯችሁ አርቁት። መጥፋት ደላሎች ኑ ስራችሁ ስትሰሩ ኑ ውጡ ስላችሁ አትውጡ። ኑ ይሄ ነገር የተሻለ ቦታ ነው ስላችሁ እነሱ ከአንድ ቤት አንድ ቤት ሲቀያይራላችሁ በጣም አጅብ ነው። በጣም በርካታ ነገር ነው ያለው። እነሱ 4 ወር 5 ወር ድረስ እየሰራችሁ በእናንተ ገንዘብ እነሱ ይበላሉ፣ ይጠጣሉ። የእናንተ ጉልበት ግን በባዶ እዛው እየፈሰሰ ይቀራል። አቡዳቢ ላይ፣ ቡሄራ ላይ፣ በተለያዩ ቦታዎች አላይን ላይ ያሉ ደላሎች ምን አደርጋሉ መሰላችሁ? አንድ ልጅ ስራ ካስገቧት በኋላ ደሞዟ ወደ እነሱ እንዴት ነው የሚያደርጉት? ወደ እሱ አይደለም የሚሄደው። ለምን ይመስለሻል? የአንድ ወር ደሞዝ ካልተቀበልሽ ደሞዝሽ እነሱ ናቸው የሰሩት። እነሱ ከአንቺ እኩል ደክሟሉ። እህቴ አልደከሙም አይደል? የደከምሽው ላብሽን ጠብ ባደረግሽው አንቺ መሰለኝ። ስለዚህ ገንዘብ መቀበል ያለብሽ አንቺ ነሽ ወይስ ደላሎች ናቸው? ይህንም ለአንቺ ለህሊናሽ ትቼዋለሁ፣ ለእናንተም ጭምር። የለፈሰው ነው የልፋቱን ማግኘት ያለበት ወይስ ቁጭ ብሎ ወንበር ላይ ደረቱን ቀን ሙሉ ተንጋጥጦ ያለው ሰው ነው ማግኘት ያለበት? እባካችሁ ሰከን እንበል፣ ሰከን እንበል፣ አትጥፉ። መጥፋት በጣም ክፉ ነው። በሰው ሀገር መጥፋት፣ ከማታውቁት ሀገር ቦታ አታውቁ፣ ሰው አታውቁ፣ ዘመድ አዝማድ በሌለባችሁ ቦታ መጥፋት በራሱ ጭንቀት ነው፣ ጭንቀት ነው፣ በሽታ ነው። በዛው ነው የምትሞቱት። የእህታችንም ህይወት እንደዛ ነው። ከቤይሩት፣ ከባህሬን፣ ከኩዌት ወደ ዱባይ ለመምጣት፣ ከሳውዲ ወደ ዱባይ ለመምጣት የምትፈልጉ በርካቶች ናቸው። እኔንም ትጠይቁኛላችሁ። ሰከን በሉ፣ ሰከን በሉ። በያዛችሁት ስራ ላይ ረክታችሁ ስሩ እህቶች። ይህንን ነው ማለት የምችለው። አላህ እንግዲህ ለሁላችንም ይድረስልን። ለታመሙት፣ ለተጨነቁት አላህ ፈረጁን ቅርብ አድርግላቸው። የእህታችንም ሀቅ አላህ ያውጣላት። እወዳችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ህይወታችሁን አደጋ ላይ እንዳትጥሉ። ህይወታችሁን እናንተ ናችሁ መታደግ የምትችሉት። እናንተ ናችሁ ህይወታችሁን አደጋ ላይ መጣል የምትችሉት ማለት። ስለዚህ ህይወታችሁን ታደጉት። በክፉ ሰዎች ምክንያት የእናንተ ህይወት መበላሸት የለበት። በአረመኔ ሰዎች የእናንተ ህይወት መበላሸት የለባችሁ። እናንተን ብዙ ሰው ይፈልጋችኋል፣ ብዙ ሰው ይጠብቃችኋል። እናት አለች፣ ነገ በነገ ልጄ ትመጣለች፣ ትደውልልኛለች ብላ በርበርና ስልኳን በእጇ ይዛ የምትጠብቅ እናታችሁ አለች። ለእናታችሁ አስቡላት። አባታችሁ አለ፣ እህት፣ ወንድም፣ አጎት፣ ዘመድ አዝማድ፣ ብዙ ሰው ይፈልጋችኋል። ወጥታችሁ እንዳትቀሩ። ደላሎች የሚሏችሁ ነገር አትስሙ። ጥፉ ሲሏችሁ አትስሙ። በመጥፋት ውስጥ ብዙ መዘዝ ነው ያለው። ሱሳም ነው የምትሆኑት። የተለያየ ሱስ ውስጥ ነው የምትገቡት። የተለያየ ጭንቀት ውስጥ ነው የምትገቡት።
ለተለያየ ወጪ፣ ለተለያየ ህመም መደፈር አለ፣ ብዙ ነገር ነው እያለ በመጥፋት ውስጥ ማለት። ይህን ሁሉ ታሳቢ አድርጋችሁ ግንዛቤ በማድረግ እንዳትጠፉ፣ እንዳትጠፉ፣ እንዳትጠፉ እህቶች፣ እወዳችኋለሁ። ላላህ ብዬ ያላችሁበት ሰላምታ ይደርሳችሁ። አሰላሙ አለይኩም ወረህመቱላሂ።